ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ውጭ ነው የምንወጣና አሳያችኋለሁ የምንሄድበትን ቦታ። ይሄው መግቢያው ደግሞ ይሄንን ይመስላል። ወደ እስትራሃው የምንገባበት መንገዱ ማለት ነው። የኛ ራገም 30 ነው፣ 3 ቁጥር ላይ ነው። ይሄን ይመስላል ማለት ነው። እንደምታዩት በጣም ነው የሚያምር። ብዙ ስፍራ ስፍራ ቦታ ቦታ አለ ማለት ክፍል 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 ነው። እያንዳንዱ ክፍል ነው የሚይዝ። እንደምታዩት እንደዚህ መግቢያው ማለት ነው። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። እኔ ትንሽ አረፍ ብዬበታለሁ፣ ደስ ብሎኛል። እንደዚህ ወጣ ስንል ምናምን ከቤት ደስ ይላል። ያው ድካሙ ቢኖር ብቻ ያምራል ነው የምላችሁ። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ እስትራሃ ከሚሉት ቦታ ነው ያለነ። እስትራሃ የአረቦች የሚዝናኑበት ቦታ ማለት ነው። እስትራሃ እዛ ነኝ ያላችሁ ምልጀሃ ላይ ተቀምጬላችኋለሁ። ዘና ብዬ ምን አባቱ ሸቀላ ነው። እኔ ስታዩኝ ሸቃላ ነው ወይም መስል የምን ሽቁል ነው። እኔም እንደ ልጆች መጫወት ነው የምፈልግ ብዬላችሁ ይኸውላችሁ እንደዚህ ብዬ ተቀምጬ ማለት ነው። እንዲያውም መዳምና ግፊኝ ልላት ነው አሁን ታሊ ግፊን ያላ እያልኩ ነው። እና እንዴት ናችሁ? ሰላም ናችሁ? እስኪ ትንሽ ላሳያችሁ ብዬ እኮ ነው። ምን ነው ሁሌ ፍልፍል አህመር፣ ሁሌ በድንጃን፣ ሁሌ ጀዘር ስል ከምውል አንዳንዴ ደግሞ እንደዚህ እስኪ ይዛችሁን ነው ወጣ ያላ ምን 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 ይጎልባችኋል ብዬ የምንድነሱ ወጉ ድረስ ብዬ ይኸውላችሁ ያላ تعالوا دفوني تعالوا دفوني እያልኩኝ ይኸውላችሁ ቀውጠዋለሁ ቀውጠዋለሁ አልኳችሁ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም። አንዳንዴም እንዲህ መዝናናት ያስፈልጋል ብዬ ይኸውላችሁ ይጮኻሉ፣ እነሱ በጎን አሉ፣ ድምጻቸው ይረብሻል። እኔ በጎን እዚህ ይጮኻለሁ ማለት ነው። እንደዚህ እያደረግን ማለት ነው። በጣም ብዙ አለ። የመዋኛ ገንዳ ምናምን አለው፣ ግን የመዋኛ ገንዳውን ልጆች እየዋኙበት ስለሆነ አሁን አይመቸኝም ለመቅረጽ ማለት ነው። ልጆች ከወጡ ግን እነሱ ወጣ ሲሉልኝ ማለት ነው ቀርጽላችኋለሁ ትንሽ እና ይሄን ይመስላል። እንዲህ እያልን ማለት ነው። እስኪ ቆይ ላሳያችሁ ትንሽ ዞር ዞር አድርጌ ሁሉን አሳያችሁ ነበር፣ ግን ምን ምን ታረጉታላችሁ? ሁላ ተጎልተው እንዳይገቡ ብዬ ቪዲዮ ላይ እኔ አይ ከዛ ላይ አንዲት እንደኔ ሰራተኛ አለች፣ ባንጋሊ ናት፣ ባንጋሊሽ ናትና أمينة تجين هنا شوي تبي تصورين معايا ولا ما تبين تصورين؟ እና ይኸውላችሁ መዳም መዳም ነው የሚያጫወቱኝ። እኔ እንደዚህ ወጣ ስንል تبي تصورين معايا فيديو؟ طيب تبي تدخلين فيديو فيديو بين تبين ولا لا؟ ما تبين خلاص. እና ተዋት፣ እሷ አትፈልግም ማለት ነው። تعالي دفيني شوي عشان نسوي فيديو يلا. እና ያላችሁ እንደዚህ እየተጫወትን በነገራችን ላይ እኔ በምን ዞርበትም እንደዚህ ቀውጢ ነኝ። እጮኻለሁ፣ ምን እላለሁ፣ እናገራለሁ፣ ምናምን እጫወታለሁ። እኔ መጨነቅ አልወድም፣ ደስ አይለኝም። የኔ ባህሪ አይደለም። በሄድኩባት መሳቅ ነው መጫወት ነው መሳቅ ነው መጫወት ነው።
እንደኔ መሳቅ ማለት ነገሮችን ቀለል አድርገን ማለፍ፣ ምንም የምንቀይረው ነገር ስለሌለ ነገሮችን ቀለል አድርገን ማለት ነው። ማሻላ ተባረካላ። እንደው ቆንጆ አድርጎኛል ደግሞ ይሄ ካሜራው ይሁን ምን ይሁን አላውቅም፣ እንደው ጣሃዩ አንጠባርቆብኝ ይሁን አላውቅም። እንግዲህ እንደምታየኝ እንደው ውብ ሁኛለሁ። እንዴ እንደዚህ ቆንጆ ነኝ እንዴ? እዛ kitchen ተቀምጬ ስለምውል ነው እንጂ ብዬ፣ kitchen ተቀምጬ ስለምውል ነው እንጂ ለካ ቆንጆ ነኝ። እንደዚህ ዜድ የኔ ማር የኔ ማር ተጫጭልኝ ዘናዊ እያልኳት ራሴን እየገፋው ነው የምጫወት እና እንዲህ ብላችሁ ዘና ፈታ። አሁንማ እናቴ ተንሳፈፍኩ አልኳችሁ፣ ተንሳፈፍኩ አልኳችሁ። እኔ ምድር ያለው ራሱ አልመሰለኝ እየተንሳፈፍኩላችሁ ነው። እና እዚህ ብላችሁ እንደዚህ እንደኔ ቀጠን ያላችሁ ስትሆኑ ራሳችሁን መግፋት አያቅታችሁም ትላላችሁ ማለት ነው። ግን እኮ እንደኔ ዝፍዝፍ የለም። አይ ኧረ ቀጭን ነኝ ማሻአላ አለየ። እንደኔ እንደዚህ ቀጠን ያላችሁ ከሆናችሁ ራሳችሁን እንደዚህ አድርጋችሁ አሽከርክራችሁ ትገፉታላችሁ። አባቱ እንደዚህ እያደረጋችሁ ትጫወታላችሁ ማለት ነው። እቺ ልጅ ደግሞ ምን ነው ቁም ነገር የላትም ወይ እንዳትሉኝ፣ ያው እስኪ ከምግብ መስራት ወጣ ብዬ ትንሽ ስንዝናናም ስንጉላላም ላሳያችሁ ብዬ ነው እንጂ በጣም ስራ አለኝ ማለት ነው። እዚህ ላይ ህፃኗ እንዳትገባብኝ እቺ ቁንጯም ማለት ነው እየመጣች ነው። እቺ ቁንጯም هلا ميان لا تتكلي الحين حقي انا እና لا تتكلي እና ያው ቪዲዮ መቼም ሲቀረጽ ልጆች ውር ውር ማለታቸው አይቀርም። ቢሆንም ግን እንደዚህ እያደረገን ትንሽ እንቀርጻለን ማለት ነው። ትንሽ እንቀርጻለን። ልገባብኝ ነው እኮ ነው ልጅቱ። እናንተ አሰቃየችኝ እኮ አሰቃየችኝና እንዲህ አድርገን ራሳችን ዘና ማድረግ ፈታ ማለት እንደዚህ ሲወጡ እንትን ሽምቅቅ አለ ማለት። በነገራችን ላይ እኔ ሰዎች መዋኛ ገንዳ ምናምን ዋኝ ምናምን ይሉኛል እነሱ ሲዋኙ ልጆች ምናምን፣ እኔ ግን አልወድም። ውሃን በብርጭቆ እንጂ እኔ ውሃ አልወድም። እንደው የተቋተ ውሃ ቢሆን ራሱ ብዙም ደስ አይለኝም። በመጨረሻም ይኸውላችሁ እንደዛ እየተንሳፈፍኩ እየተንሳፈፍኩ ምን እያተከተክሽ ነው አንቺ? የለ ነይ ቡና ፊ የምን መዝናናት ነው አንቺ ደግሞ ስራሽን ረስተሽ ነው ወይ ተብዬ ተጠራላችሁና ልጅ አቋረጥኩት ማለት ነው መጫወቱን። አይ አንተ አላዋጣኝም፣ የምን መጫወት ነው የተባልሽውን ብትሰሪ ይሻልሻል ዜድ ተነሽ ተነሽ ብዬ ራሴን አጽናነውና ማለት ነው ተነሳሁና የሁላችሁ ቡናዬን ከሳቱ ላይ ጥጄ ደግሞ አላስችለኛል። ኧረ ትንሽ እጄ ተዝናንቼ ቡናው እስከሚፈላ እመለሳለሁ ብዬ እየሮጥኩ እየበረርኩ ከዛ ከ kitchen ምንጥቅ ብዬ መጣሁላችሁ እላችኋለሁ። ይኸው ለማንኛውም ይሄን ይመስላል። ደስ ይላል። ይሄ መረብ ኳስ የሚጫወቱበት ነው። የመረብ ኳስ ምናምን መጫወቻ ራሱ አለው ማለት ነው። ደስ ይላል። መረብ ኳስ የሚጫወት ትልልቅ ሰው ቢኖር መጥቶ ይጫወትበት ነበር። ግን የኛ ልጅ ልጅ ስለሆኑ ከሆነ የሚንቦጫረቁ እንጂ እየተጫወቱ አይደለም እላችኋለሁ። ያው እንደዚህ እዛ ላይ እዛኛው ላይ ትልቅ ምጀህ አለ። ከዚህኛው ደግሞ ይሄ አለ ማለት ነው። ይሄኛው ምልጀሃ አለ ማለት ነው። ይሄኛው ምልጀሃ ማለት ነው። እንደዚህ ብለን ደግሞ ከዚህ ትንሽ ሸርም ጉድ እንበልና ቡናችን ሲፈላ ወደ ቡናችን ማለት ነው። ራሴ ነው የምቀርጽ እኔ ሰው ቅረጹኝ ምናምን ብል እንደው ስለማይቀርጹኝ፣ አለበለዚያ እኮ ልጆችን ቅረጹኝ እላለሁ። እኔ አይን አውጣ ነኝና ኑ ቅረጹኝ እላቸዋለሁ። ግን እነሱ ትዕግስት የላቸውም። እንኳን 5 ደቂቃ 6 ደቂቃ ሊቀርጹኝ 30 ሰከንድ ምናምን ከቀረጹኝ በኋላ خلاص خلاص የሳራ ይሉኛልና ይኸውላችሁ ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጵስልኛል ብዬ የራሳችሁ ጉዳይ። እኔስ እናንተ ባትቀርጹኝም እኔ ቀርጭ እንደው ማስታወሻ ቢሆን ይዛለሁ ብዬ ሁላችሁ እንደዚህ ራሴን እያጽናናሁ ራሴን እያጫወትኩ እንደ ሕፃን ልጅነቷን ያልጨረሰች ሕፃን ይመስል እንዲህ ነው። ሸር ጉድ ሸርን ጉድ። ታዲያ ይሄኛው ግን ብዙም መግፋት የሚገፋ ሰው ከሌለ ከባድ ነው። እየቆማችሁ እየተነሳችሁ ነው ስራው ከባድ ነው የዚህ ነገር ማለት ነው። እንደዚህ አድርገን ተመስገን። የእውነት የማያልፍ ነገር እኮ የለም። በፊት ልጅ ካለበት ቤት በሄድኩ ሰዓት በነበርኩ ሰዓት እንደዚህ እረፍት አልነበረኝም። ልጆችን እንደዚህ የመጫወቻ ቦታ ሲሄዱ ውሃ እንዳይገቡ እጠነቀቅ ነበር። አፈር እንዳይነኩ እጠነቀቅ ነበር። እንደዚህ ነይ ግፊና ይሉኝ ነበረ እና ሰዓት የለኝም ነበር። አሁን ግን ሁሌም እኮ የማያልፍ ቀን የማይነጋ ሌሊት የለም የሚባለው እውነት ነው። አሁን በቃ ሰዎች ሽማግሌ ናቸው። እኔ በቃ እኔ ነኝ ልጃቸው ማለት ትችላላችሁ። ሶስቶችም ትልልቅ ናቸውና እኔ ነኝ ልጃቸው ለነሱ እኔ ነው የምጫወት። ይኸው መዋኛ ገንዳው ማለት ነው። ልጆች ሲዋኙበት ቆይተው ወጣዋል ማለት ነው። ይህን ይመስላል። ሲንቦጫረቁ ነው የቆዩ። የምታዩት ሲመሽ ደግሞ ይህንን ይመስላል ማለት ነው። ቅድም ቀን ነበር የቀረጽኩ እየተጫወትኩ ምናምን፣ ሲመሽ መብራት ምናምን ይበራና እንደዚህ ይሆናል ማለት ነው። ወደዛ ሰዎች ስለተቀመጡ ነው እንጂ ሙሉን ቀርጬ አሳያችሁ ነበር፣ ግን አልችልም። ሰዎች ወደዛ ገጥ ተቀምጠዋል ማለት ነው እንዳይገቡብኝ። አውሮፕላን ያለፈበት መንገድ ማለት ነው። እዩት፣ የሚገርም ነው። መስመር ሰርቷል።